በዘፍጥረት ምዕራፍ 41 ቁጥር 14 ላይ ፈርዖንም ልኮ ዮሴፍን አስጠራ፣ ከግዞት ቤትም አስቸኮሉት፣ እርሱም ተላጨ፣ ልብሱንም ለወጠ፣ ወደ ፈርዖንም ገባ። ደግሞ አለው ፈርዖንም ልኮ ዮሴፍን ከየት? ከግዞት ቤት አስጠራ፣ ከግዞት ቤትም ምን አደረጉት ይላል? አስቸኮሉት፣ እርሱም ተላጨ፣ ልብሱንም ለወጠ፣ ወደ ፈርዖንም ገባ ይላል። ኢየሱስ ጌታ ነው። የመጀመሪያው ታስሮ ነበር፣ የማይሆን ቦታ ላይ ነበረ። በሐሰት ክስ ገብቶ ነበረ። የማይሆን ቦታ ላይ ነው የገባው፣ የማይሆን ቦታ ላይ ነው የታሰረው። ግን አንድ ቀን የእግዚአብሔር እጅ መጣች። አንድ ቀን የእግዚአብሔር እጅ ስትመጣ ህልም ፈቺ ተፈልጎ ዮሴፍ ጋር መልእክት ተላከ፣ ህልም እንደሚፈታ ተገብቶት። እግዚአብሔር አምላክ ዛሬ ነገራችሁን በትንሽዬ ነገር ያፈጥነዋል። የቸኮለ ነገር፣ የፈጠነ ነገር በፍጥነት ጉዳዩ ጋር መድረስ ይችላል። ስትቸኩሉ አትዘገዩም። በፍጥነት ነው የምትነሱት፣ በፍጥነት ነው የምትሰሩት፣ በፍጥነት ነው የምትንቀሳቀሱት። በፍጹም ልትዘገዩ አትችሉም። እና ዮሴፍን ግዞት ቤት ነው ያለው። ከዛ በፊት ባልንጀራው ከወህኒ ቤት ሲወጣ አስታውሰኝ ብሎታል፣ ረስቶታል። አሁን ግን በሰው ዘንድ ሊሻር የማይችል፣ እግዚአብሔር ሊረሳው የማይችል፣ ሰው ቢረሳው እግዚአብሔር ሊረሳው የማይችል መለኮታዊ ፍጥነት ወደ ዮሴፍ መጥቷል። ከዚህ ቀደም promise የገባለት ሰው ረስቶታል። ከዚህ በፊት ቃል የገባለት ሰው ቃሉን አጥፎበታል። አሁን ግን የሚያጥፍበት ምዕራፍ አይደለም። ለምን ከተባለ ሰዓቱ እሱ የሚቸኩልበት ነው። እናገራለሁ በኢየሱስ ስም። ብዙ ሰው እንኳን ቃል ገብቶላችሁ ዘግይቶባችሁ ሊሆን ይችላል። ዛሬ ግን እናገራለሁ የሚፈጥን የእግዚአብሔር እጅ ያገኛችኋል። የሚፈጥን የእግዚአብሔር እጅ ያገኛችኋል። አንድ ሰው ድምፁን ከፍ ያድርግና እቸኩላለሁ ይበል። ለበረከቴ እቸኩላለሁ ይበል። ለፈውሴ እቸኩላለሁ ይበል። ለጤንነቴ እቸኩላለሁ ይበል። እግዚአብሔር ላየልኝ ክብር እቸኩላለሁ። ለዛ ነው ኤርሚያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ እኔም እመልስልሃለሁ፣ የማይታወቀውን የማይመረመረውን ነገር አድርግልሃለሁ። አሁን ለዮሴፍ የሆነ የማይታወቅ፣ የማይመረመር፣ calculate የማይደረግ ነገር ነው ለዮሴፍ የሆነለት። ኢየሱስ ጌታ ነው። ኢየሱስ ያድናል። የመጀመሪያው ነገር እንደዚህ ነው የሆነው። የመጀመሪያው ግዞት ቤት ነው ያለው። አሁን ወደ በረከቱ እየቸኮለ ሲሆን የመጀመሪያው ተፈታ ከዛ እስር ቤት። ምን አለ? ተፈታ። ስትቸኩሉ ዛሬ ትፈታላችሁ። ማዲካ ታላቬና ማሳ። በፍጹም ልትታሰሩ በማትችሉበት፣ በፍጹም ልትያዙ በማትችሉበት፣ በፍጹም ልትገደቡ በማትችሉበት የእግዚአብሔር መለኮታዊ መፈታት ወደ እናንተ ይመጣል። ተፈታ ከእስር ቤት። ከዛስ ልብሱ ተለወጠ። ልብሱን ቀየሩለት፣ ላጩት። ቆሻሻ የነበረው፣ እስር ቤት የነበረው፣ የማይረባ የነበረው፣ ምናልባት የሚሸት የነበረው፣ ግን ለብሶት የነበረ፣ ታስሮበት የነበረ፣ ጸጉሩ የሆነ ነገር የሆነ፣ ልብሱ የሆነ ነገር የሆነ፣ ከዛ አጂላ ቡና ማሳ ታውቃላችኋ፣ ዮሴፍ በልብስ ምክንያት ሞቷል ተብሏል። ሰው አለው እዚህ ቤት። ልብሱን በደም ለውሰው አይደለ? በፍየል ደም ለውሰው ለአባትየው ልጅ ሞቷል ብለው ህርሙ ወጥቷል። በልብሱ ነው ደም ቀብተው እንደ ሞተ መርዶ ያረዱት፣ እንደ ጠፋ ያደረጉት። እግዚአብሔር ሲመጣም ወደሱ ልብሱን የቀየረለት። ዛሬ ተነብያለሁ፣ እናገራለሁ። እግዚአብሔር ቆሻሻ የሆነውን ነገር ከሕይወታችሁ ላይ ያስወግዳል። እስከ ዛሬ የለበሳችሁት፣ እስከ ዛሬ ያደረጋችሁት፣ እስከ ዛሬ ከእናንተ ጋር የከረመ በናዝሬቱ ጌታ በኢየሱስ ስም ይወልቃል፣ ይወልቃል። ልብስ ይቀየርላችኋል። ልብስ መጎናጸፊያ ነው። ልብስ የመንፈስ ቅዱስ ምልክት ነው። ምን ልብስ የድል ምልክት ነው። እተነብያለሁ፣ ዛሬ ይወልቃል። አንድ ሰው ለውጣለሁ ይበል እስኪ። ልብሴን ለውጣለሁ ይበል እስኪ። ላጩት፣ ልብሱን ቀየሩለት፣ አዲስ ልብስ አለበሱት። ቤተ መንግስት የሚገባ ሰው የቤተ መንግስቱን ፕሮቶኮልና ልብስ መጠበቅ አለበት። ቤተ መንግስት የሚገባ ሰው፣ ከንጉሱ ጋር ህብረት የሚያደርግ ሰው አለባበሱ ሰውየው እንደሚፈልገው ሳይሆን የሚጋብዘው ሰውዬ እንደሚፈልገው ነው።
ምክንያቱም ትልልቅ ሰዎች ነው ያሉት። ለዮሴፍም ይሄን ያደረጉለት የነበረውን ልብስ ይዞ አይደለም ያስቸኮሉት፣ ልብስ ቀይረውለት ነው ያስቸኮሉት። ዛሬ እናገራለሁ፣ ልብስ ቀይራችሁ አጂና ሙሳ ታካ፣ የድህነት ልብስ ቀይራችሁ፣ የለቅሶ ልብስ ቀይራችሁ፣ የሐዘን ልብስ ቀይራችሁ፣ የመከራ ልብስ ቀይራችሁ፣ ግራ የመጋባት ልብስ ቀይራችሁ ዛሬ በኢየሱስ ስም ትገባላችሁ።
ሰው የሐዘን ልብስ ራሱ በቃ አውልቁ ይባላል እኮ። አውልቅ፣ በቃ ሐዘኑን ተው፣ እርሳ፣ በቃ ልብስሽን አውልቂ፣ ቀሚስሽን አውልቂ፣ ከዚህ በኋላ አትዘኚ፣ ልብስሽን ቀይሪ እኮ ይባላል። ለምንድን ነው ጥቁር ልብስ የሚቀየረው? በባህላችን ሰውየውን ሐዘኑን እንዲያቆም ነው። በቃ ወደ ደስታው ወደ ሰላሙ እንዲመለስ ነው። ቀይር ይባላል። ለዮሴፍ ልብሱን ቀየሩለት። የሆነ ሰው አለ መንፈሳዊ ዓለም ላይ ልብሱ የሚቀየርለት፣
ማራዳባሳታካ፣ ልብሱ የሚቀየርለት፣ የሰው የሚያውቀው መታወቂያ የሚቀየርለት፣ ብዙዎች የሚያውቁት መታወቂያ የሚቀየሩለት፣ ብዙዎች የሚያውቁት መታወቂያ የሚቀየሩለት። ዛሬ አንድ ሰው አለ እኔ ነኝ የሚል ካለ ከመካከል ይለይሃል ጌታ፣ ከመካከል ያስቸኩልሃል ጌታ፣ ከመካከል ያወጣሃል ጌታ።
ልብሱን ለወጡለት። ቆሻሻ የነበረውን ልብስ ቀየሩለት። ንጉሥ ጋር ሊገባ ነው። የተፈለገው ደግሞ ህልም በመፍታት ነው። ህልም ፈቺ ንጉሥ ፈለገ። ሌሎች ሰዎች ህልም መፍታት አይችሉም። ቢችሉም ዮሴፍ የደረሰበት የህልም አልፈታት level ላይ አልደረሱም። ግን እግዚአብሔር season ኑን ወደሱ ማምጣት ሲፈልግ፣ እግዚአብሔር ነገሮችን ማስቸኮል ሲፈልግ፣ አንተ እድሜ ልክን ዋጋ የለፋህበት ጉዳይ ላይ በሰከንድ ውስጥ ታሪኩ መቀየር ይችላል። አንተ ረጅም ዓመት ያጸለይክበት የጾምክበት ጉዳይ ላይ እግዚአብሔር ይመጣና በ micro second ውስጥ ዛሬ እንደዚህ የሚሆንላቸው ሰዎች አሉ። መንፈሳዊ ዓለም ላይ ብዙ ሰዎች ልብሳቸውን ይቀይራሉ። ብዙ ሰዎች ልብሳቸውን ይቀይራሉ። መታወቂያቸውን ይቀይራሉ።
ከእስር ቤት ወደ ቤተ መንግስት፣ ጎስቋላ ከሆነበት ንጉሥ ወደሚሆንበት የሆነ ሰው ዛሬ ይሸጋገራል። ለዛ ነው ልክ ለመርዶክዮስ እግዚአብሔር አምላክ መለኮታዊ blessing ኡን ሲያመጣ ልብሱንም ለወጡለት ይላል አስቴር። ማጂሌ ቪኒያሳ። ልብስ መለወጥ ትንቢታዊ ነው፣ prophetic ነው፣ ትንቢታዊ ነው። መንፈስ ዓለም ላይ by the way በህልማችሁ አዳዲስ ልብስ ራሱ ስትለብሱ ካያችሁ የሆነ ቅባት፣ የሆነ በረከት፣ የሆነ ድል ወደ ህይወታችሁ ሊመጣ ነው። ዛሬ እናገራለሁ በኢየሱስ ስም። ወደ ንግስታቸው ከመግባታቸው በፊት፣ ወደ ስኬታቸው ከመግባታቸው በፊት ልብሳቸውን የቀየሩት የሆነ ሰው አለ። ዛሬ መንፈሳዊ ዓለም ላይ ጠላት ያለበሰውን ልብስ የሚቀይር ሰው አለ። ድህነት ያለበሰውን ልብስ የሚቀይር ሰው አለ። መከራ ያለበሰውን ልብስ የሚቀይር ሰው አለ። የየየየ ለቅሶ ያለበሰውን ልብስ የሚቀይር ሰው አለ። እጁን ከፍ ያርግና አንድ ሰው ልብሴን ቀይሬያለሁ ይበል።
ቀየረ፣ ጸጉሩን ተላጨ፣ ዝግጁ አደረጉት። ወዴት? እግዚአብሔር ከዘመናት በፊት ያሳየው እልም ወደሚሆንበት፣ አካል ወደሚለብስበት፣ መሆን ወደሚፈልገው፣ ያኔ ወደ ተገፋበት፣ የእናንተ ነዶ ለእኔ ሲሰግድ አየው ተብሎ ከቤት ወደ ተባረረበት፣ ወደ ተሸጠበት፣ ወደ ከተንከራተተበት፣ ጲጥፋራ ቤት ገብቶ ወደ ተንከራተተበት፣ ወደ ተንገላታበት፣ በሐሰት ምስክር በመረጃ በማስረጃ ይዘው ዋጋ ባስከፈሉት ያ የተንከራተተበት ራእይ አካል ሊለብስ አሁን ልብሱ ተቀየረ።
ዋጋ የከፈላችሁበት ጉዳይ አካል እንዲለብስ አሁን መለኮት ልብሳችሁን ይቀይረዋል። የተቸገራችሁበት፣ የተሰደባችሁበት፣ አይደርስም አይችልም የተባላችሁበት፣ ዋጋ የለውም ከሰፈር ከመንደር አያልፍም የተባላችሁበት፣ ዝም ብሎ ነው church የሚሄደው፣ ዝም ብሎ ነው ኢየሱስ ኢየሱስ የሚለው ወደ ተባላችሁበት ወደዛ እግዚአብሔር ያከብራችኋል።
ልብሱን ለወጠ ይላል። ልብሳችሁን ትለውጣላችሁ። አስቴር 6:11 ላይ እንደዛ ነው የሆነው። ንጉሱ ትእዛዝ አመጣ። ሃማ ለመርዶክዮስ፣ ኢየሱስ ጌታ ነው። ጠላት ነው ደግሞ የሚቀይርልህ ራሱ። ማራዱ ባሳታካ፣ ይሄ ልብስ አይመጥንም ብሎ የንግስና ልብስ ያለብሳል። ይሄ አይሆንም አይሆንም ብሎ የክብር ልብስ ያለብሳል። የሚመጥን ነገር ያደርግባል። ንጉስ ለሚወደው እንዲህ ይደረጋል ከማለቱ በፊት ቀለበት አስገቡለት፣ ልብሱን ቀየሩ፣ ልብሱን ለወጠ ይላል። ለውጥ ሆነለት። ኢየሱስ ጌታ። መቸኮል ሲሆን ሌላው ሶስተኛው ወደ ተዘጋጀላችሁ ትገባላችሁ። ወደ ታየላችሁ ትገባላችሁ። እግዚአብሔር ወዳየላችሁ፣ እግዚአብሔር ከዘመናት በፊት ወደ ተናገራችሁ፣ በትንቢት ቃል ቢሆን በራእይ ቢሆን እግዚአብሔር ወደ አሳያችሁ ጉዳይ ራሱ እግዚአብሔር ነው የሚያስገባችሁ። አረ ኢየሱስ ጌታ ነው። እቸኩላለሁ በሉ እስኪ። አስቸኩሉት ይላል። ቶሎ በል፣ ቶሎ ልበስ፣ ቶሎ ልብስን ቀይር። ለምን? ከንጉሥ ዘንድ ትእዛዝ ወጥቷል። ቶሎ ቀይር፣ ታጠብ፣ ጸጉርን ተላጭ፣ ፏ በል። የሚጠብቅ የክብር ድግስ አለ። ማራዲካ ታፓያ። ሰው እንዴት ለማስነገስ ያስቸኩሉታል? ማስነገስ እኮ ከባድ ነው። አሁን እግዚአብሔር ስለተናገረ ዮሴፍን የሚያስቸኩሉት ለህልም መፍታት እንዳይመስላችሁ። ዮሴፍን የሚያስቸኩሉት ለንግስና ነው። ዛሬ የምትቸኩለው ለሆነ ቅራቅንቦ ብቻ ነገር እንዳይመስል፣ የምትቸኩለው እግዚአብሔር አደርግልሃለሁ ያለ፣ እግዚአብሔር አከናውንልሃለሁ ያለ፣ እግዚአብሔር ባርክሃለሁ ወዳለው፣ እግዚአብሔር አከብርሃለሁ ወዳለው፣ እግዚአብሔር ቀባሃለሁ ወዳለው ወደዛ ክብር ትቸኩላለህ።
ኢየሱስ ጌታ ነው። የእግዚአብሔር ጊዜ ስለሆነ ጸሎት ጥሩ ነው፣ መጸለይ ጥሩ ነው። አንዳንድ ደግሞ የእግዚአብሔር ጊዜዎች አሉ። የእግዚአብሔር ወቅትና ጊዜ ሲሆን እናንተን ማንም ማዘግየት አይችልም። ሰይጣን ራሱ ማዘግየት አይችልም። እናንተ በጣም በ speed ጥላችሁት ነው የምትሄዱት። እንደ ወደ ኋላ ላስቀረው ቢል አይ በፍጹም፣ አሁን ከሰማይ የተቆረጠ ጉዳይ፣ አሁን የሚቸኩልበት እንጂ እንደ ትላንትናው የሚዘገይበት ጊዜ አይደለም። አሁን የሚፈጥንበት እንጂ ወደ ኋላ የሚቀርበት ጊዜ አይደለም። አሁን የታየለትን ክብር የሚወርስበት እንጂ ወደ ኋላ የሚጎተትበት አይደለም። ለምን ከተባለ ከሰማይ ትእዛዝ መጥቷል። እግዚአብሔር ካንተ ጋር አለ። እግዚአብሔር ካንቺ ጋር አለ።
ወዴት? ወደ ተዘጋጀለት። ማን ወዳዘጋጀለት? እግዚአብሔር ወዳዘጋጀለት። ማን? እግዚአብሔር ህልም ወዳሳየው፣ ልጅ ሆኖ ወደ ተገፋበት፣ ልጅ ሆኖ ወደ ተሰቃየበት፣ ልጅ ሆኖ በልጅነት ወደ ተሰደደበት፣ ያኔ አጂላ ቦና ማሳ ዛሬ ተነብያለሁ። በረሃብ ዘመን ዮሴፍን ጥጋብ እንዳደረገው ዛሬ እናገራለሁ። ቸኩላችሁ በችግር ዘመን ለሰው መፍትሄ ያድርጋችሁ። በረሃብ ዘመን ጥጋብ ያድርጋችሁ። በችግር ዘመን መፍትሄ ያድርጋችሁ። ነገር በተበላሸበት ጊዜ ነገሮችን የምትፈቱ ያድርጋችሁ። የእረፍት ሰው ጌታ ያድርጋችሁ። አለመረጋጋት በባሰበት ጊዜ የሚያረጋጋ ሰው ያድርጋችሁ። ዛሬ ጸልያለሁ፣ ያድርጋችሁ።
በረሃቡ ዘመን ጥጋብ እንዲሆን፣ ረፍት እንዲሆን፣ ለገዛ ቤተሰቡ፣ ለገዛ ወገኑ፣ ለገዛ ሀገሩ ኢየሱስ ጌታ ነው። ስንዴ እንዲሰጥ፣ በረከት እንዲሆን አስቸኮለው፣ እንዲነግስ። በህልሙ ንጉሥ የሆነ የለም። ዮሴፍ ግን በህልሙ ነው የነገሰው። እግዚአብሔር እናንተን ማክበድ ከፈለገ መማር ጥሩ ነው። የእናንተ ማስተርስ መኖርና አለመኖሩ ግን እግዚአብሔር ዘንድ ጉዳዩ አይደለም፣ ጉዳዩ አይደለም። የእናንተ PhD እግዚአብሔር ጉዳዩ አይደለም። PhD ጥሩ ነው፣ ጥሩ ነው፣ ይጠቅማል። ግን PhD አይደለም ንጉስ የሚያደርግህ፣ በረከት ጋር የሚያደርስህ እግዚአብሔር ነው። ምነው ቀዘቀዛችሁ? እግዚአብሔር ነው። የእናንተ ገንዘብ አይደለም የሚያከብራችሁ፣ የእናንተ ሀብት አይደለም የሚያከብራችሁ፣ የእናንተ ዝና አይደለም። ብዙ ህዝብ ብዙ አጃቢ ስላላችሁ አይደለም። የእግዚአብሔር ቀን ከመጣ፣ አጁና ማሳታ፣ የእግዚአብሔር ጊዜ ከመጣ ካላችሁበት ጉድጓድ አውጥቶ ወደ ከፍታችሁ ያደርሳችኋል። ካላችሁበት ቦታ አንስቶ ወደ ተሻለ ነገር ያደርጋችሁ። የሆነ ሰው አለ ዛሬ ማለዳ፣ እግዚአብሔር ምስክሬ ነው። ከተሸሸገበት ወደ ተነገረው የሚመጣ፣ ሰዎች ካሉበት ሰማይ ወዳለበት የሚመጣ፣ ሁኔታ ካወራው እግዚአብሔር ወዳወራው የሚመጣ፣ ህልም ያየ ሰው ካለ ተነብያለሁ። ራእይ ያለው ሰው ካለ ተነብያለሁ። እግዚአብሔር የተናገረው ሰው ካለ ተነብያለሁ። ወደ ተባለላችሁ ትገባላችሁ። ወደ ተባለላችሁ ትገባላችሁ።
የተነገራችሁን ትወርሱታላችሁ። እስቲ አንድ ሰው ገባለሁ ይበል።
እግዚአብሔርን የሚጠብቅ ሰው አለ? የሆነ ነገር መፍጠን የሚፈልግ ሰው አለ? የሆነ ቦታ አጂላ ቡና ማሳ መቸኮል የሚፈልግ ሰው አለ? በጌታ በኢየሱስ ስም ዛሬ መቸኮል ይሆናል። በኢየሱስ ስም መቸኮል ይሆናል። ዮሴፍንም አስቸኮሉት ይላል። ደግሞ ንጉስ ሲያዝ፣ my brother፣ ንጉስ ሲያዝ ቀስ ብዬ ቆይ እስቲ traffic jam ሆኖብኝ ምናምን አትልም። እስቲ ኔትወርክ እኮ አልሰራ አለ የሰውየው አትልም። ካዘዘ አዘዘ ነው። አዘገየህ ማለት አለቀ። አንተ ነው የምትዘገየው። ይሄንን እፈልጋለሁ ካለ እፈልጋለሁ፣ እፈልጋለሁ ካለ እፈልጋለሁ፣ ይሄ ያስፈልገኛል ካለ ያስፈልገኛል። የሚቀርብለት በፍጥነት ነው። ምንም ነገር ሲያወሩትም አንዳንድ መሪዎችን አግኝቻለሁ፣ ፕሬዚዳንቶችን፣ አጠገቧቸው ያሉ ፕሮቶኮሎች ጫማቸውን ሲፈቱ፣ እሺ ጫማው እዚህ ይውጣ አይደለ ይፈልጉኛል፣ ሲያወሩ ራሱ ቀልጠፍ ብለው፣ my brother፣ ቀልጠፍ ብለው እንትን ላድርግ፣ የሚበላ ነገር ላምጣሎት፣ ውሃ ላምጣሎት ምናምን፣ አይ አልፈልግም ሂድ ካሉት ውልቅ ይላል። ዞር በል ላወራ ነው ካሉት ይላል። በፍጥነት ከፈለጉት እዛው ነው የሚቀመጠው። እና ትእዛዙ የንጉሥ ስለሆነ ነው የቸኮለው። አሁን ትእዛዙ የእግዚአብሔር ስለሆነ እንፈጥናለን። ትእዛዙ የእግዚአብሔር ስለሆነ እንቸኩላለን። ትእዛዙ አሁን የሰው አይደለም። የሰው ይዘገያል። የሰው ቃል ራሱ ከገባ ቃሉን ያጥፋል፣ ይረሳዋል። ማለቱንም አንዳንድ ሰው ይረሳዋል። ቶሱን አንድ ግን የእግዚአብሔር አለ። ተስፋን የሰጠ እርሱ የታመነ ነው እንደሚል ተስፋ የሰጠን አንድ ጌታ አለ። ቃል የገባልን አንድ ጌታ አለ። የማይተወን አንድ ጌታ አለ። የማይረሳን አንድ ጌታ አለ። እሱ ያፈጥነናል። አሜን በሉ።
የቸኮለው የንጉሥ ስለሆነ፣ የሰው ስላልሆነ፣ የንጉሥ ስለሆነ ነው። የእግዚአብሔር ስለሆነ ነው። አስቸኮሉት ይላል። ቶሎ በል፣ መፍትሄ ያስፈልጋል። ለመፍትሄ ትፈለጋል። እንደዚህ ነው የሚሆነው በአንዳንዶቻችሁ ህይወት ላይ።
ለመፍትሄ ስንፈልግሽ ነበረ። ማን ትባል እከሌ ጋር ደውሉላት። እሷ ነው ይሄንን ስራ መስራት የምትችለው። እሷ ነው ነገሩን ማስተካከል የምትችለው። እሷ ላይ የሆነ ነገር አለባት። እሱ ዝም ብሎ መጥቶ ቢጸልይ እኛ ጋር ጥሩ ነው ይባላል። አንድ ሰው ይቸኩላል። አሜን።